ድሆችን እናስብ ዘንድ ብቻ ለመኑን፣ ይህንም ደግሞ ላደርግ ተጋሁ። ገላትያ ምዕራፍ 2 ቁጥር 10። የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን ላለፉት 9 ዓመታት የእግዚአብሔርን መንግሥት በማስፋት እያገለገለችና የተቸገሩ ወገኖችንም በመደገፍ የፍቅርን ተግባር የወንጌልንም ስራ በስፋት እየሰራች ትገኛለች። ዛሬም ይህ መልካም ተግባር ወደ አንዲት ደሳሳ ጎጆ መርቶናል። ወይዘሮ ሰላም ምህረት ትባላለች። የምትኖረው አዲስ አበባ አስኮ ልዩ ስሙ ቆዳ ሜዳ በሚባል ስፍራ ሲሆን በዚህ ለመኖር በማይመች በፈራረሰ ቤት ውስጥ ከአምስት ሴቶችና ከሁለት ወንዶች ልጆቿ ጋር እየኖረች ትገኛለች።
ኢትዮጵያዊነትን ያወቅኩት አሁን ያውም በዚህ ቤት እዚህ ጫካ ድረስ መታችሁ ወገንን መፈለግ ማለት እኔ ኮራሁባችሁ። በመጀመሪያ ላመሰግናችሁ እወዳለሁ። እቺ ሴት ልጆች ይዛ እዚህ ወና ቤት ውስጥ ጅብ ሳይበላት ስለደረሳችሁላት እኔ በእሷ ስም ነው የማለቅሰው። እኔ እንኳን ለፍቼ እኖራለሁ። እቺ ልጅ ሰው ይዛ እንዴት ትሆናለች? ጥላሁን በቀደም ዕለት ሲያመጣኝ እዚህ መጥቼ አልቅሼ ነው የሄድኩት። እኔ ያው የሚከፍሉኝ እንዲከፍሉኝ ነው ልነጋገር የመጣሁት። የመጨረሻ ሰውን ሰው ያነሳዋል ብዬ አሁን ነው ያመንኩት። ኢትዮጵያዊ መሆናችሁን አሁን ነው ያወቅኩት። አሁን እግዚአብሔር ይስጣችሁ። በእኔ በኩል ግን እምባ እያነቀኝ ላደረጋችሁ ድርጊት ዝለቁበት ነው የምለው፣ ዝለቁበት። ምክንያቱም ብዙ የተጎዳ ሕዝብ አለ፣ እያያችሁ ዝለቁበት። አቅም ያለው አለ፣ አቅም የሌለው ደግሞ ብዙ ነው ያለው። አሁንም በርቱ፣ በእናንተ በኩል በርቱልኝ። እኔ በአቅሜ እንጃ ብረዳት አፍርሼ ብሰራው ማቴሪያል አይኖረኝም እንጂ በነፃ ብሰራው ደስ ይለኛል። ጥሩ ሙያተኛ ሆኛለሁ። ለዚህ በመድረሳችሁ እኔ በበኩሌ እግዚአብሔር ይስጣችሁ ነው የምለው። ሌላ ምንም እንትን የለኝም። ገና ብዙ ሰው ትፈልጋላችሁ፣ የወደቀ ታነሳላችሁ ብዬ አምናለሁ። ኢትዮጵያዊነታችን በዚህ ነው የሚገለጸው እንጂ በሌላ አይደለም። ሌላማ በራሱ ይኖራል፣ በአቅሙ ይኖራል።
መኖሪያ ቤቷ ረጅም ዓመታትን ያስቆጠረ ያረጀና በከፊሉም የፈረሰ በመሆኑ በእናት አንጀቷ ልጆቿን ከጅብ ለመጠበቅ እንቅልፍ በማጣት የምታሳልፍ፣ ቋሚ ገቢም ስለሌላት አልፎ አልፎ በምታገኘው የሰው ቤት ስራ ሰባት ልጆቿን በማሳደግ ላይ ትገኛለች። የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን ከአካባቢው ወረዳ 14 ጋር በመተባበር ቤቷን ለማደስ ስራ የጀመረ ሲሆን የቀደመውንም ቤት የቤተ ክርስቲያኒቱ መሪ ፓስተር ዘነበች ገሰሰ እንዲሁም የወረዳ 14 አስተዳደር አቶ ጥላሁን በተገኙበት አፍርሰውታል። ወይዘሮ ሰላም ስላለችበት ሕይወት እንዲህ ገልጻለች።
ስሜ ሰላም ምህረት ይባላል። የሰባት ልጆች እናት ነኝ። ያው ማሳድጋቸው ራሴ እንትን እያልኩ ማለት ያገኘሁት ስራ እንኳን የለኝም እና ማለት ቤቱ እንዳያችሁት በጣም ከባድ ነው። ከምናገር ባለቅስ ይቀለኛል እና ውሻ ሁሉ እየገባ ማለት ነው በቀዳዳው ጅብ ሁሉ እየገባ እንትን እያባረር ማለት ነው እና ይከብዳል ለመናገር የእውነት። እና እኔ ማለት የምፈልገው በቃ እግዚአብሔር አየኝ ነው የምለው አሁን ማለት ነው። እና እንደውም ልጄ እሷን ራሱ ማለት ነው የጓዶ ድንጋይ ሁሉ ተጭኖባት እሷ ላይ ከሞት ሁሉ ነው የተረፈችው ማለት ነው። እና ከባድ ነው በቃ ይከብዳል። በአሁኑ ሰዓት አንድ ሚስማር ቆርቆሮ ስንት ነው ማገዝ ስንት ነው የዚህና እና ጥላውን እውነት ሁሌ ነው የማስቸግረው እየሄድኩ ማለት ነው ሁሌ በቃ እና አይዞሽ ይለኛል እሱ፣ እግዚአብሔር ይስጣቸው። ያው ጊዜውና ሰዓቱ ሲደርስ ሁሉን ያደርጋል። ፓስተር ዘነበች ነች እና ያው እኔ እንደውም አላመንኩም፣ ሁሉ እውነት አላመንኩም። እሱ ራሱን መጣልን ሲለኝ ዛሬ አላመንኩም እና እኔ መናገር አልችልም። በቃ እግዚአብሔር ይመልስልኝ፣ እሱ ይመልስልኝ በቃ። እና ለእኔ ሳይሆን እነዚህ ልጆች ነገ አገር ተረካቢዎች ናቸው፣ ሰው ይሆናሉ። እና አሁን ራሱ ነው ደስ ብሏቸው ማለት ነው በቃ እንዴት እንደሆኑ እማዬ በቃ ውሻ አይገባም ጅብ አይገባም ነው ያሉት። አታምኝም። አንዱ እንደውም ትንሹ አራተኛው ልጄ ማለት ነው እንትን ሲል ሴት ጅቦች ስሪያ ይዘው ልትበለው ሁላ አሁን 12 ሰዓት ከሆነ በኋላ አይወጣም ከድንጋጤው ብዛት ማለት ነው። እና ከባድ ነው እውነት እኔ መናገር አልችልም በቃ። እና እግዚአብሔር ስጥልኝ ማሰባችሁ እኔ በቃ እኔ አልችልም በቃ። ሰባት ናቸው ልጆቼ። ትልቁ 16 አመቱ ነው፣ ዘጠነኛ ክፍል ነው።
ሁለተኛዋ ስድስተኛ ክፍል ናት። ሶስተኛዋ አምስት ናት። አራተኛው ደግሞ ሶስተኛ ክፍል ነው። እነዚህ መንታ ናቸው፣ አይማሩም። እቺ 2 አመቷ ነው እና ማለት ያው እነሱ 5 አመት ሆኗቸዋል አሁን ማለት ነው። እድሜያቸው እንትን ነው እና የመንግስት ሲባል 6 አመት ካልሆነ አይቻልም ተባለ። የግል ደግሞ ከ1500 ብር በታች የለም። በዛ እንደውም ጥሌን ጠይቄው ነበረ። አሁን ጊዜው አለፈ ለምን ቆየሻል? እኔም ዘግቼ ነበር የሄድኩትኝ። በዛ ምክንያት ነው እነዚህ የማይማሩ እንጂ አሁን 5 አመታቸው ነው። ሌሎቹ ይማራሉ።
የወረዳ 14 አስተዳዳሪ አቶ ጥላሁን ቤተ ክርስቲያኒቱ በበጎ አድራጎት ላይ ስለምታደርገው ተሳትፎ በመግለጽ የተሰማቸውን ደስታ እንዲህ ገልጸዋል።
ጥላሁን ድሪባ እባላለሁ። የወረዳ 14 ዋና ስራ አስፈጻሚ ነኝ። ዛሬ የበጎ ተግባር ለህሊና ስራ እዚህ በመገናኘታችን በጣም ደስ ብሎኛል። አንዱ የኢትዮጵያዊነታችን መገለጫ እርስ በርስ መደጋገፍ ነው። ይሄ መደጋገፍ በመምጣቱ ነው ሀገራችን ችግር ውስጥ የገባችው ማለት ነው። ስለዚህ ባህላችንን እሴታችንን የሚያስታውሰን አንዱ ተግባር ስለሆነ ማለት ነው። በባህላችን አንድ እንጀራም ለሁለት፣ አንድ አልጋ ላይም ለሶስት ለአራት ተኝተን ያደግንበት ባህል ያለን ነው ማለት። እነዚህ ባህሎች በተሸረሸሩ ቁጥር ደግሞ አሁን ያለንበት ደረጃ ላይ እየደረስን የመጣንበት ሁኔታዎች አሉ። ይሄ በጎ ተግባር በወረዳችን ወደ 21 የሚሆኑ በጣም የደከሙ እናቶች፣ እህቶች ድጋፍ እያደረግን ያለ ነው። ቤታቸውም ከክረምት ከዝናብ ተጠልለው እንዲያድሩ እያደረግን ነው። የዚህ ደግሞ አንዱ አስተዋጽኦ እያደረጋችሁ ያላችሁት ደግሞ እነ ፓስተር ዘነበች ናቸው ማለት ነው። አሁን በዚህ ቤት ላይ የሚሰራው ስፋቱ እያያችሁት ነው። በጣም ሰፊ ነው። ወደ 3 ክፍል ቤት ነው። ስለዚህ ከፍተኛ ወጪ ነው የሚያስወጣው። ቤት ውስጥ ወደ 7 ልጆች አሉ። እናትየው አለች። እናትየው ስራ የላትም፣ ትዳር የላትም። በዚህ በስቃይ ውስጥ የምትኖር እናት ነው የደረሰችላቸው ማለት ነው። እያንዳንዳችን ያለንን አቋርሰን እንደዚህ ድጋፍ የምናደርግ ቢሆን በርካታ እናቶችን ከችግር ማላቀቅ እንችላለን ማለት ነው። የፓስተር ቃል ከዚህ ይበልጣል። ነገ ቃሏን በተግባርም እንደምታደርግ እተማመናለሁ ማለት ነው። ልጆቹንም ቢሆን አቅም በፈቀደ ድጋፍ አደርጋለሁ ሰባቱንም የሚል ቃል ስለገባችልን ማለት ነው። ከዚህ ቀደምም በትንሹ 12 ልጆችን በቅርበት ደግፋ እየተንከባከበች ያለች አካል ነች። እንዲሁም ደግሞ ስራ የሌላቸውንም እናቶች የተለያየ ድጋፍ ቋሚ ዘላቂ፣ ጊዜያዊ ሳይሆን ዘላቂ የሆነ የመስሪያ ነገሮችን እያመቻቸች እየደገፈች ያለችበት ሁኔታዎች ናቸውና ያሉት። ለዚህ ደግሞ ያው እግዚአብሔር ባለው ላይ ጨምርላችሁ ነው የምንለው። የሰጠ እጅ ሁሌ አይነፈግም። ከላይም ቢሆን እግዚአብሔርም ቢሆን ስንሰጥ ይሰጠናል። ስለዚህ በመስጠት የሚያጣ ሰው የለም። በመቀበል ብዙ ሰው አይረካም። እኔ እንደዛ ነው የማምነው። በመስጠት ግን በርካታ እርካታዎችን ማግኘት ይቻላልና ለምድሩም ዓለም ለሰማዩም ዓለም ይሄ ቅዱስ ተግባር ነውና ይሄን አጠናክራችሁ ብትቀጥሉ ደስ ይለኛል። ለወረዳችንም ደግሞ ይህን አስተዋጽኦ ስላደረጋችሁ በወረዳ አስተዳደሩ ስም በእነዚህ ህጻናት ስም ታላቅ አክብሮትና ምስጋና ማቅረብ ፈልጋለሁ። አመሰግናለሁ።
የቤተ ክርስቲያኒቱ መሪ ፓስተር ዘነበች ገሰሰ በዚህ መልካም ስራ ላይ ሁላችንም እጃችንን እንድንዘረጋ ጥሪ አቅርበዋል።
እሺ፣ ሰላም ለእናንተ ይሁን ቅዱሳን፣ እንዴት ከረማችሁ? እንዴት ሰነበታችሁ? ፓስተር ዘነበች ገሰሰ ነኝ ከህይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን ከJSL TV። ዛሬ ደግሞ ከነዚህ ቤተሰቦች ጋር አብሬ ወደ እናንተ መጥቻለሁ። እንደምታያቸው እነዚህ ቤተሰቦች እቺ እህታችን 7 ልጆች አሏት። ብቻዋን ነው የምታሳድገው፣ የሚረዳት የለም። በፈረሰ ቤት ውስጥ ነው የምትኖረው። ዝናብና ፀሐይ፣ ጅብ፣ ውሻ እየተፈራረቀ ብዙ መከራ የምታሳልፍ እህታችን ናት። እንግዲህ ለድሃ የሰጠ ለእግዚአብሔር ያበድራል ተብሎ ተጽፏል። ስለዚህ ለዚች እህታችንና ለነዚህ ህፃናቶች የምናደርገው በጎ ነገር በእግዚአብሔር ዘንድ ትልቅ ሽልማትን ያሸልመናል። የየትኛውም ሃይማኖት ይሄንን አይወክልም። እሷ የኦርቶዶክስ እምነት ተከታይ ናት። ግን ጅብ ገብቶ ልጇን ቢበላ ውይ የሆነች ህፃን ልጅ እኮ ጅብ በላት ቢባል ሃይማኖቷ ምንድነው አንልም። እንደ ሰውነታችን ሁላችንም ተሰቅቀን ሁላችንም እንጮሃለን።
ስለዚህ እነዚህ ህፃናቶች እናትየው ስትናገር እንደሰማችሁ ቁጭ ብላ ነው የምታድረው። ጅብ ገባ፣ ካሁን ካሁን ገባ፣ ልጆቼን በላ እያለች ጅብ ስታባረር ነው የምታድረው። ውሻ ይገባል። ልጆቹ በተለያየ ስቃይ ውስጥ ነው ያሉትና ይሄን ቤተሰብ እንደገና አቋቁመን እንደገና እነዚህንም ህፃናቶች አይማሩ፣ ትምህርት ቤት አይሄዱም፣ ቤት ውስጥ ነው ያሉትና እነዚህን ህፃናት በመርዳት ይችን ሴት ደግሞ የምትሰራውን ስራ ብናቋቁማት መጽዋት መስጠት ሳይሆን ሙሉ ለውጥ ከዚህም በኋላ ልጆቿን ማሳደግ የምትችልበትን ነገር ብናደርግላት ነገ ልጆቿንም እያበላች ራሷንም ለውጣ አገርንም ትረዳለች ማለት ነው። ስለዚህ ቤቷ እላይዋ ላይ ቅድም ስናፈርስ አይታችኋል። የፈረሰ ቤት ነው። በጣም የሚያሳዝን ኑሮ የምትኖር እህት ናት። ታሪኳ ተለውጦ ህይወቷ ተለውጦ በእውነት እንግዲህ እንደ ሰው አሁን እንደ ሰው ለሰው የሚደርሰው ሰው ስለሆነ እግዚአብሔር ደግሞ በሰው አማካኝነት ነው ወደ ሰው የሚመጣውና ወደዚህ ቤተሰብ መጥተናል። ይሄን ቤተሰብ ለማንሳት ይሄን ቤተሰብ ለማቋቋም መጥተናል። ቅዱሳን ቴሌቪዥን ላይ በምታገኙት አካውንት የቻላችሁትን ያክል ለነዚህ ህፃናት እንድትረዱ የሚያስፈልጋቸውን ልብስም ጫማም ይኸው በባዶ እግራቸው ነው የሚሄዱት። የሚያስፈልጋቸውን ነገር በሙሉ እንድታሟሉ በጌታ ፍቅር እጠይቃችኋለሁ። እኛ ካልደረስንላቸው ማንም ሊደርስላቸው አይችልም። በዚህ አካውንት ቶሎ ቶሎ ብር አስገብታችሁ እግዚአብሔርንና እናንተን አምነን ቤቱን ጀምረናል። ስለዚህ ቶሎ ብላችሁ ይሄ ክረምት ላይዋ ላይ ዝናቡ ብርዱ ሳይፈራረቅባት ቶሎ ብለን ወደ ጨርሰን ደግሞ የምስጋና ቲቪው ላይ ይዘንላችሁ እንቀርባለን። እንግዲህ እሷም ስትናገር እንባ በመተናነቅ መናገር አቅቷት ጅብ ሳባርር ልጆቼን እንዳይበላብኝ ውሻ ሳባርር ነው ማድረው ሙለው ብላለች። ቤት ውስጥ ነው የምትውለው። ስለዚህ ያላችሁን በመርዳት ይችን ቤት እህታችንን እንድንረዳ በጌታ ፍቅር እጠይቃለሁ። ደግሞ ከዚህ በፊትም ረድታችሁ ብዙዎችን ስታግዙ አይተናል። አሁንም ስለምታግዙ ስለምትረዱ የጌታችን የኢየሱስ ክርስቶስ ሰላምና ጸጋ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን በማለት እግዚአብሔር ይባርካችሁ። ላለው ተባረኩ።
ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል። ምሳሌ 19:17። የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን በዚህ ወቅት ወይዘሮ ሰላም ደስታ ቤቷን ማደስ፣ ቋሚ ገቢ እንዲኖራትና ልጆቿንም የተሻለ የትምህርት ዕድል እንዲያገኙ ለማገዝ እንቅስቃሴ ጀምራለች። በመሆኑም በገንዘብ፣ በቁሳቁስና ልጆቿን በዘላቂ መልኩ ስፖንሰር በመሆን በዚህ መልካም ተግባር ላይ መሳተፍ የምትፈልጉ ኢትዮጵያውያን በሙሉ የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን አስኮ አዲስ ሰፈር ቢሮ በአካል በመገኘት ድጋፎን በማበርከት ከዚህ ራዕይ ጎን መቆም እንደሚችሉ በአክብሮት እንገልጻለን። የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን።